ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕዱ። ውድ ተከታታዮቼ አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እነሆ ረጀብና ሻዕባንን ለዘላቂ ለውጥ በሚለው ርዕስ ስለ ለውጥ እየተነጋገርን እንገኛለን። በመጀመሪያው ክፍለ ጊዜ ታስታውሱ እንደሆነ ስለ self awareness፣ ራስን ስለማወቅ በሰፊው ተነጋግረን ነበረ። እነሆ አሁን የዚህኛው ላይ ላነሳው የፈለግኩት ነጥብ በጣም ብዙዎቻችን የምንዘነጋው፣ ችላ የምንለው፣ ነገር ግን ደግሞ የብዙዎችን ሕይወት የሚፈትን የሆነ ጉዳይ ነው። ይህ ጉዳይ ምንድን ነው? Self reconciliation ይባላል። العفو مع النفس፣ ራስን ይቅር ማለት፣ ለራስ ይቅርታ ማድረግ። ይህ ከተውበት አሁንም ቢሆን ይቀድማል የምለው፣ መቅደም አለበት የምለው ጉዳይ ነው። እንግዲህ ተውበት ከማድረጋችን በስተፊት መጀመሪያ self awareness፣ ራስን ማወቅ ያስፈልጋል ብዬ በተደጋጋሚ በመጀመሪያው ፕሮግራም አንስቻለሁ። በዚህኛው ፕሮግራም ላይ ደግሞ العفو مع النفس ወይም ደግሞ self reconciliation፣ ራስን ይቅር ማለት የሚለውን ነገር ከተውበት መቅደም አለበት ወደሚለው ነገር አስቤ በዚህ ርዕሰ ጉዳይ መጥቻለሁ። አላሁ ስብሓነሁ ወተዓላ እናንተ ያመናችሁ ሆይ ብሎ ለተውበት እኛም በሚጋብዘን ሰዓት ላይ ቁርአን ላይ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ ብሎ ነው የሚጀምረው። እና ራስን ይቅርታ አለማድረግ በተለያዩ ወንጀሎች ውስጥ ተዘፍቀን ከርመን ሊሆን ይችላል፣ ሱስ ሊሆን ይችላል፣ አስካሪ መጠጥ ማለት ነው፣ ዝሙት ሊሆን ይችላል፣ ሰላትን በመተው ሊሆን ይችላል፣ ዝምድና በመቁረጥ ሊሆን ይችላል። በጣም ብዙ አይነት ማለት ነው። ሰውን በመበደል ሊሆን ይችላል። አላህ ስብሓነሁ ወተዓላ ያዘዘንን ነገር በማጓደል፣ የከለከለንን ነገር ደግሞ በመዳፈር ላይ ያሳለፍነው ህይወት የሆነ ህይወት ይኖራል። እና አንዳንድ ጊዜ ሰዎች፣ ብዙ አይነት ሰዎች አሉ። አንዳንድ ሰዎች የሰሩትን ስራ ቢሰሩ ምንም አይነት የማይመስላቸው ሰዎች አሉ። የፈለገ ወንጀል የፈለገ ኃጢአት ቢሰሩ ምንም የማይመስላቸው ሰዎች። በእርግጥ እነዚህ ሰዎች ቀልባቸው የሞቱ ሰዎች ናቸው። አላህ ስብሓነሁ ወተዓላም كلا بل ران على قلوبهم ما كانوا يكسبون፣ በእውነትም እነርሱ ይሰሩ የነበሩት ስራ በልቦቻቸው ላይ ዝገት ፈጥረዋል ይላል አላህ ስብሓነሁ ወተዓላ። ዝገት የፈጠረባቸው ሰዎች አላህ ስብሓነሁ ወተዓላ ነሱላህ ፈአንሳሁም አንፉሰሁም፣ ራሳቸውን አላህን ረሱና ራሳቸውን እንዲረሱ አደረጋቸው ብሎ ካላቸው ሰዎች ውስጥ ናቸው። እንደዚሁም ደግሞ استحوذ عليهم الشيطان فأنساهم أنفسهم፣ ሸይጣን በእነሱ ላይ ተሰልጦባቸው ስልጣን ኑሮትና ተሹሞባቸው ራሳቸውን አስረሳቸው ብሎ ቁርአን ላይ አላህ ስብሓነሁ ወተዓላ ይነግረናል። አላህ ይጠብቀን። አንዳንድ ሰዎች ግን ነፍሶች፣ የተለያየ ነፍስ አለ፣ በዚህ እንነጋገርበታለን በሰፊው። አንዳንድ ነፍሶች ደግሞ ራሳቸውን የሚወቅሱ፣ በወንጀልም ውስጥ ደግሞ ያን ያህል በጣም በዚህ ልክ አላህ ስብሓነሁ ወተዓላን ሐያቸው ከአላህ ጋር ያላቸው ሐያ እስከሚጠፋ ድረስ መቆጨት የሚባል ነገር ከውስጣቸው ያልጠፋ ሰዎች አሉ። እና ወደ አላህ ስብሓነሁ ወተዓላ ተውበት ያደርጋሉ እነዚህ ሰዎች። ከነዚህም ውስጥ ደግሞ አንዳንዱ በጣም over የሄደባቸው፣ በጣም የኔ ወንጀል የኔ ኃጢአት በዝቷል በሚል ምክንያት ቀብርን በማስታወስ፣ ጀሀነምን በማስታወስ፣ አኸራን በማስታወስ ከዱንያ ላይ ተስፋ የመቁረጥ ስሜት፣ የኔን ወንጀል አላህ በፍጹም ሊምረኝ አይችልም ብሎ የማሰብ፣ እኔ ወይም ደግሞ በተለያየ በደረሰባቸው የህይወት ውድቀት ሊሆን ይችላል። እኔ የደረሰብኝ በህይወቴ ላይ የወደቅኩት ውድቀት ስንት ጊዜ ለመለወጥ ሞክሬ አልተሳካልኝም፣ ስለዚህ እኔ መለወጥ የምችል ሰው አይደለሁም ብሎ እንደማሰብ ማለት ነው። እና ራስን ዝም ብሎ የመውቀስ ማለት ነው። ባለፈው ዕለት ምን ብለናል? በመጀመሪያው ፕሮግራማችን self awareness ላይ ስናወራ ራስን ማወቅ የመጀመሪያው step ነው የሚለውን ነገር አንስተን ነበረ። ራስን ማወቅ ሲባል እንግዲህ የራሳችን ውስጥ ያለውን ድክመት እያንዳንዱን ነገር ቁጭ ብለን አበጥረን መለየት ማለት ነው። በተቃራኒው ደግሞ እኛ የሰራነውንም ወንጀል እንደዚሁ ድክመታችንን በህይወታችን ብቻ ሳይሆን ኃጢአት ወንጀልም ካለ ደግሞ ብዙ ጊዜ እያጠቃን እያሸነፈን ያለው ወንጀል የትኛው እንደሆነ ለይቶ ማወቅ ነው።
ምናልባት የአላህን ቁጣ ያመጣብን፣ ምናልባት በድህነት ላይ እንድንቆይ፣ ምናልባት በህመም ላይ እንድንቆይ፣ ምናልባት በፈተና ላይ እንድንቆይ፣ ምናልባት አላህ في رحاب الله سبحانه وتعالى ወደ አላህ سبحانه وتعالى ጥላ ስር እንዲጠለሉ ያልተመረጥንበት ምክንያት የሆነ ወንጀል ሊኖር ይችላል ብለን የምናስብ ከሆነ፣ ምክንያቱም አንድ ወንጀል ሊያጠፋን ስለሚችል ሳናስበው እና የሆነ ተደጋጋሚ ወንጀላችንን አላህ ሊጠላብን ይችላል እና ምንድን ነው ብሎ ያንን መለየትና ማውጣት፣ ከዛ ደግሞ እንደ ተውበታችን፣ እንደሆነ መልካም ስራችን፣ እንደ ሰደቃችን፣ እንደ ደግሞ በስራ ወዳድነታችን፣ ቤተሰብ ወዳድነታችን፣ ልጆቻችንን መውደድ፣ እናትና አባታችንን መውደድ ምናምን የሆነ ብቻ መልካም የሚያስብለን ነገር ደግሞ ይኖራል ደግሞ። ምክንያቱም ሸይጣን ብቻ አይደለንም፣ የመላእካም ስሜት አለን። እሳት ብቻ አይደለንም፣ የውሃም ስሜት አለንና ያው በፍልስፍና ውሳቤ ማለት ነው። እና ከዚህ አንጻር ስንመለከተው ራሳችንን ለይተን ማወቅ ማለት ነው። እኔ የሆነ እንዲህ አይነት መልካም ጎን አለን ብለን የምንልበት ምክንያት self awareness፣ ራስን ለይተን ማወቅ ለምን ለምን እንደሚጠቅም በመጀመሪያው ቪዲዮ ላይ ስለሰራው መለስ ብላችሁ ተመልከቱ። አሁን እንግዲህ በዛ መልኩ ራሳችንን ሙሐሰባ ካደረግን በኋላና ከመረመርን በኋላ ቀጣዩ step በቀጥታ ሄደን ተውበት ሳይሆን መጀመሪያ ከራስ ጋር መታረቅ ያስፈልጋል ማለት ነው። ይሄ ወንጀል لا تقنطوا من رحمة الله፣ እኔ ይሄ ወንጀል አለብኝ ብሎ ለምሳሌ ራሱን ለየ እንበል። ይሄ self awareness ነው፣ ራስን ማወቅ ነው። ከዛ ቀጥሎ ግን እኔማ በዚህ ወንጀል ምክንያት እንዴት አድርጌ ነው ተውበት የማደርገው? አላህ እኔን አይቀበለኝም እንዴት ብሎ ሊሆን ይችላል? እኔማ ስንት ጊዜ ራሴን ለመለወጥ አስቤ አልተሳካልኝም። እኔማ ስንት ጊዜ ንግድ ውስጥ ገብቼ ከስሬያለሁ። እኔማ ስንት ጊዜ አጥንቼ አልተሳካልኝም ምናምን የሚል ተስፋ አስቆራጭ የሆኑ ነገሮች፣ ስሜቶች ካሉ እነሱን ቁጭ ብሎ በጣም ትላልቅ የሆኑ ሰዎች፣ እኔ አሁን ስናገር የምታዩትን light የሰራው ሳይንቲስት 8 ጊዜ ከትምህርት ቤት ወድቋል እንደሚባለው ደጋግሞ በመውደቅ አማካኝነት ለውጥ ይኖራል በህይወታችን ላይ የሚለውን ነገር ማሰብ ያስፈልጋል። ደጋግሞ መውደቅ በራሱ የማሸነፍ ምልክት ነው። እየወደቁ መነሳት፣ አፈር እየላሱ መነሳት እንደገና አልሸነፍ ባይነት የአሸናፊነት ምልክት ነው በራሱ ብለን ማመን ያስፈልጋል። ይህ በሁሉም የህይወታችን አቅጣጫ ነው እና ተውበት ስናደርግም ረመዳን ላይ አሁን ራሳችንን ካወቅን ጥፋታችንን አንደኛ በወንጀል በኩል ብያችኋለሁ፣ ሁለተኛ በእውቀት፣ በትዳር፣ በንግድ ዓለም፣ በሁሉም በስራም በስራ ዓለምም ማለት ነው። በሁሉም ህይወታችን ላይ የወደቅነውን ያጓደልነውን ነገር መመልከት ማለት ነው። ጥንካሬ ጎንም ደግሞ ልክ እንደዛው ተውበታችን ሊሆን ይችላል፣ ኸይር ስራችን ሊሆን ይችላል ምናምን፣ በስራም ደግሞ ስራ ወዳድነታችን ሊሆን ይችላል፣ የማንበብ ፍላጎት motive ሊኖረን ይችላል፣ ብዙ ነገር ማለት ነው። ያን ጠንካራ ጎናችንን መያዝ። ለምሳሌ እኔ አላነበብም እንጂ ካነበብኩኝ እኮ ጭንቅላቴ ምናምን የምንለው ነገር አለ፣ በጣም ይይዛል፣ ጎበዝ ነኝ ምናምን የምንለው ነገር ማለት ይህ በጣም ትልቅ asset ነው፣ ትልቅ ሀብት ነው። እኔ እኮ የሆነ መልካም ስራ ለአላህ ብዬ የምሰራው ተደብቅ ያለን ብለን ይሄ ቀላል አይደለም። ይሄ ማሰብ እና እንዲህ አይነት ነገሮችን ማሰብ ያስፈልጋል ማለት ነው የመጀመሪያው። እና ይሄን ካደረግን በኋላ ከራስ ጋር ይቅርታ ማድረግ ነው። ለራሳችን ማመባፋት፣ ያለፈ ነገር አልፏል ብለን ማሰብ ማለት ነው። በህይወቴ ይሄ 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 ተከስቷል፣ በዚህ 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 ነገር ወድቄያለሁ፣ አሁን ያለፈ ነገር አልፏል፣ አዲስ ህይወት እጀምራለሁ፣ አዲስ ፋይል እጀምራለሁ ብሎ ለራስ ይቅርታ ማድረግ። ይሄ ነገር ስናገር እንደ ቀላል ልታዩት ትችላላችሁ፣ ግን ወላሂ ነው የምላችሁ ከተውበት በፊት ለአንድ ነገር የለውጥ እርምጃ ከመጀመራችን በፊት አንደኛው ቀዳሚው የለውጥ እርምጃ ይሄ ነው። ተግባራዊ የለውጥ እርምጃ ከመጀመሩ በስተፊት ከተግባራዊው በላይ ደግሞ ወሳኝ የሆነው እርምጃ ይሄ ነው። አንደኛው ባለፈው ፕሮግራም ላይ የነገርኳችሁ self awareness ነው። ሁለተኛው self reconciliation ነው፣ ራስን ለራስ ይቅርታ ማድረግ። አንዳንድ ሰዎች እንደዚህ አይነት ጉዳቶች በከፍተኛ ሁኔታ ህይወታቸው ላይ ተጽዕኖ ያመጣል። በነገራችን ላይ በፍጹም ለራስ ይቅርታ አለማድረግ፣ ራስን እየወቀሱ መኖር፣ በትናንት ህይወት ላይ በቃ ምንድነው ስሙ የሚባለው፣ በትናንት ህይወት ላይ እያዘኑ መኖር፣ እየተከዙ መኖር ማለት ነው። ውድቀቱን ብቻ ማሰብ፣ ያንን ነገር እያዘኑ ማለት ነው። አንዳንድ ሰዎች አይታችሁ ከሆነ የሆነ የትዝታ ትዝታን የሚቀሰቅሱ ድምፆችን እየሰሙ፣ ትዝታን የሚቀሰቅሱ ሀሳቦችን እያሰቡ ምናምን ማለት ነው። እንዲህ እንዲህ አይነት ነገሮች ይሰብራሉ እንጂ አይጠግኑም። እስከ መጨረሻው መሰበር፣ መውደቅ፣ በዛ መልኩ ኩርምት ብለን እስከ መጨረሻው ማሳለፍ ከፈለግን it's okay፣ እንችላለን፣ መውደቃችንን ከፈለግን ነው። ግን አፈር ልሰን ለመነሳት ከሆነ ግን ፍላጎታችን፣ አንድ ሰው ባለፈው ነገር ከመቆጨት ይልቅ የወደፊቱን ማሰቡ በጣም ቆንጆ ነው። Self reconciliation፣ ለራስ ይቅርታ ማድረግ፣ ከአላህ سبحانه وتعالى ጋር ምህረትን ከመጠየቃችን በስተፊት ቀልባችን ንጹህ ሆኖ ይኸው ادعوا الله وأنتم موقنون بالإجابة ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን ለምኑት እናንተ አላህ እንደሚቀበላችሁ እርግጠኛ ሆናችሁ ይላሉ። ስለዚህ አንድ ሰው የጥፋተኝነት ስሜት እየተሰማው እንዴት ነው ተውበት የሚያደርገው? እስኪ ንገሩኝ እስኪ። ከባድ እኮ ነው ይሄ። ስለዚህ ከራስ ጋር መታረቅ ያስፈልጋል። Self reconciliation በሁሉም የህይወት ዓለማችን ውስጥ ከራስ ጋር መታረቅ በጣም ብዙ ጥቅሞች አሉት። ለራስ ይቅር ማለት አንደኛ understanding ነው ይላሉ፣ መረዳት ነው። ምንድን ነው የምንረዳው ከተባለ ያለፉ ተግባሮቻችን፣ ያለፉ ስህተቶቻችን፣ ያለፉ ውድቀቶቻችን በሙሉ ማለት ነው፣ ጥፋቶቻችን self reflection እኛ ባደረግነው ግምገማ መሰረት፣ እኛ ባደረግነው ለራሳችን መታመን መሰረት ራሳችንን understand እንድናደርግ፣ እኔ እንደዚህ ነኝ፣ ጠንካራ ጎንንም ለይተን ስላወቅን ማለት ነው። እና ለይቅርታ ለራሳችን ይቅርታ ስነሳ እንዲህ ብለን ነው የምንጀምረው ማለት ነው። አንደኛ። ሁለተኛ acceptance ነው፣ መቀበል አለ ይላሉ። ራስን መቀበል ማለት እኔ የሆነ የምቀይረው ነገር አለኝ በህይወቴ፣ የማልቀይረው ነገር አለኝ እና ራስን እንዳለ መቀበል ማለት ነው። አሁን ይሄ ለምሳሌ በህይወታችን የሚገጥመን ነገር ነው። አንድ ጊዜ የተፈጠሩ ነገሮች ይኖራሉ እና የሚቀየሩና የማይቀየሩ የሚባሉ ነገሮች። ለምሳሌ ወንጀል ሰርተናል። ወንጀል ሰርተን ከሆነ ያን አንድ ጊዜ የተሰራውን ወንጀል መቼስ አንድ ጊዜ ሄደን እኛ ራሳችን አንፍቀውም በተውበት ካልሆነ በስተቀር። አንድ ጊዜ ያጠፋነው ጥፋት ይኖራል። ቤተሰባችን ላይ ጥፋት ያስከተለ፣ በንግድ ዓለም ላይ፣ በትዳር ላይ አንመልሰውም። Already it's already has happened ማለት ነው። Once happened የተከሰተ ነገር ነው። ነገር ግን በ reconciliation ከራስ ጋር በመታረቅ በእርግጠኝነት ምን ይሆናል? ወደፊት መራመድ እንችላለን። Acceptance ማለት ይሄ ነው። ያንን mistake፣ ያንን ጥፋት መቀበል ማለት ነው። አይ ለመደጋገም እኮ አይደለም፣ already ተከስቷል። ነገር ግን ይህን ጥፋት ደግሞ ላለመስራት ቆራጥ የሆነ ውሳኔ እንዲኖረን ያለፈውን ነገር ለመቀየር ራሳችንን መቀበል ያስፈልጋል ማለት ነው። ግልጽ ነው። ይሄ በሁሉም የህይወታችን ክፍል ላይ ልታስቡት ትችላላችሁ። ሌላው compassion ነው። Compassion ምንድን ነው? ለራሱ ራሱን የሚያክምበት፣ ግልጽ ነው አይደለም? ለራሱ እዝነት የሚያሳይበት፣ treating yourself with kindness and understanding፣ ራስን በመልካምነት ለራስ ቀና በመሆን ማለት ነው። Kind እንድንሆን ራሳችን። አንዳንድ ሰዎች አይታችሁ ከሆነ የሆነ ጥፋት ሲጠፋባቸው በዛው ነው ሰውነታቸውን ይጥላሉ፣ ራሳቸውን ይጥላሉ፣ ምናምን ይቆጫሉ፣ መለወጥ ይፈልጋሉ። እኔ እኮ ራሳቸውን ይወቅሳሉ። ወቀሱ፣ it's okay፣ በቃ ጥፋት መሆኑን አመኑ። ከዛስ ወቀሳው ግን ሰብሯቸውን የሚቀረው ነው። አይታችሁ ከሆነ በቃ ራስን መጣል ምናምን አይደለም። እንደዚህ አይነት ሱት ግን ከራስ ጋር ይቅርታ የሚያደርግ ሰው ግን ምን ይሆናል? اصنع من الليمون شرابا፣ ሎሚ አሲድ ነው አይደለም? ያኒ ስኳር ስታረግበት or ማር ስታረግበት ጁስ ይሆናል። እንደዛ አድርግ ይላሉ። እና اجن العسل ولا تكسر الخلية ይላሉ አረቦች። ማሩን ቁረጥ ግን ቀፎውን አትስበረው ይላሉ። እኛን መስበር የለብንም። እኛ ውስጥ ያለውን መልካም ነገር ተጠቅመን ወደፊት ለመራመድ ነው ጥረት ማድረግ። ይሄ በሁሉም ህይወታችን ነው የምላችሁ፣ ትልቅ ሕክምና ነው by the way። እና በሁሉም ህይወታችን ላይ መጠቀም ያለብን፣ ተውበትም ላይ ልክ እንደዛው ነው። Acceptance ም ከዛ compassion ነው፣ ራስን ይቅር እንድንል። ይሄ ከምን ይጀምራል? አንድ ቀላል ነገር ልንገራችሁ፣ ንጽህናን ከመጠበቅ ይጀምራል። አሁን ለራሱ ለመቀየር ያሰበ ሰው ይሄ ነው። ሁልጊዜ ለምሳሌ ውዱእ ያደርጋል፣ ሲዋክ ያደርጋል፣ ፀጉሩን ይቆረጣል፣ ልብሱን ይቀይራል። አኔ ሴትም ከሆነ ፀጉሯን ትሰራለች፣ ታሰማምራለች፣ ጥፍሯን ትቆርጣለች፣ ሻወር ትወስዳለች፣ ጥርሷን ትፍቃለች፣ ገላዋን ምናምን ትታጠባለች። በቃ አኔ ምንድን ነው ስሙ ልብስ ትቀይራለች፣ ሽቶ ያደርጋል፣ ጫማ አኔ አዳዲስ ነገር ሁሌ በየቀኑ ልብስ መቀያየር፣ ራስን በቃ ንጽህናን መጠበቅ። ከዛ ቁጭ ብሎ ምናምን ነገሮች ይሄዳል፣ መነቃቃት አለ አይደለም፣ የሆነ ደስተኛ ሆኖ ለመዋል ለራስ መልካም ነገር መሆን ማለት ነው። ራስን በጣም አለመውቀስ ማለት ነው። አሁን ኢስቲድራጅ ያለባቸው ሰዎች ሁልጊዜም ቢሆን በራሳቸው ከዚህ ተቃራኒ ናቸው። እንኳን ለራስ ይቅርታ ሊሉ አይቆጩም በወንጀላቸው ምክንያት። እነዛን ተዋቸው ብያቸዋለሁ። ግን ተቆጭቶ የሚመጣ ሰው፣ የእውነት መመለስ የፈለገ ሰው ለራሱ compassion ይኖረዋል ማለት ነው። ግልጽ ነው። ለራስ መልካም መሆን፣ ራስን መንከባከብ ይጀምራል ማለት ነው። ለምን? ለመለወጥ አንድ እርምጃ ስለጀመረ ከዛ ነው የሚጀምረው። እኔ ጋር የሚመጡ ሰዎችን ለምሳሌ ውዱእ አድርጉ በተደጋጋሚ፣ ልብሳችሁን በሳምንት ቢያንስ ሁለት ጊዜ ቀይሩ እላችኋለሁ። ጥርሳችሁን ሳትፍቁ በየቀኑ እንዳትውሉ፣ ከእጃችሁ ሲዋክ እንዳይለይ፣ ፀጉሩ ተንጨባሮ ከሆነ ፀጉርህን ቁረጥ፣ እንደዚህ አድርግ እለዋለሁ። ሲመጡ ደስተኛ ሆኖ ይመጣሉ። ሴት ልጅ ከሆነ ፀጉሯን እንድትሰራ፣ ራሷን እንድትጠብቅ ምናምን የማድረግ ነገር ማለት ነው። ግልጽ ነው።
የሆነ ደስ የሚል ደስታ ይዘራል። ኢማም አልገዛሊ፣ አቡ ሐሚድ አልገዛሊ ረሕመቱላሂ ዓለይህ፣ አንድ ሰው ውዱኡን አስተካክሎ ደስ ብሎት ሽንት ቤት ገብቶ መጸዳጃ፣ ከዛ በኋላ ጠሃራ በደንብ አድርጎ፣ ከዛ ውዱእ በደንብ አድርጎ ደስ ብሎት እንደዛ የሚያደርግ ሰው ይላሉ ደስታው ይላሉ ኢማም አቡ ሐሚድ አልገዛሊ ረሕመቱላሂ አልአርበዑን የሚል ኪታብ አላቸው። አልአርበዑን አረበኛ የምትችሉ አንብቡት እና እዛ ላይ ስለ ሶላት የሚናገሩበት ቦታ ላይ የውዱኡን ምሳሌ ያነሳሉ። እና ልክ ከውጭ ያለው ነገር ወደ ምን reflect ያደርጋል አሉ? ወደ ውስጥ ይንጸባረቃል አሉ። ውጭ ያለው ንጽህና ወደ ቀልብ ንጽህና ይጋባል አሉ። አላህን ፈርቶ እንዲሰግድ ያደርገዋል ውዱኡ ሲስተካከል። እዛ ደግሞ አላህን ፈርቶ የሚሰግደው ሶላት ደግሞ ወደ ውጭ ይወጣና የውጭ ውበት ይሰጣል ኢማን አሉ። ተመጋጋቢ ነገር ነው። ውጭና ውጭ አይ ውስጥ ማማር ብቻ ነው የሚወስነው የሚባል ሰምታችኋል? አይደለም። ውጭም ውስጥም መስተካከል መቻል አለበት። ተመጋጋቢ ስለሆነ ማለት ነው። እና ለዚህ ምሳሌ ምን ያነሳሉ? በባህል ደረጃ አሉ አንድ ሰው ሚስቱን በሚገናኝ ሰዓት ላይ፣ ግንኙነት በሚያደርግ ሰዓት ላይ የሆነ ጨለማ የሆነ ነገር ላይ፣ ደስ የማይል በሆነ ሁኔታ ላይ ምናምን በቃ የሆነ ያለ ፍላጎት የሚያደርግ ከሆነ የሆነ የሚወለደው ልጅ አሉ። ይሄ የአቡ ሐሚድ አልገዛሊ ሀሳብ ነው፣ ኪታብ ላይ ያሰፈሩት ነው። የሚወለደው ልጅ ጥቁር ሊሆን ይችላል አሉ፣ ወይም ጠይም ምናምን ሊሆን ይችላል። ሰውየው አረብ ሆኖ እኮ ነው። ደግሞ የሆነ ብርሃን የሚያይ ከሆነ፣ ደስ የሚል ነገር እያየ፣ ሚስትና ባል እየተሳሳሙ ደስ ብሏቸው ምናምን የሚያደርጉ ግንኙነት ከሆነ፣ በዛ መሀል በቃ የሆነ በዛ ደስ በሚል ሌሊት ውስጥ የሚወለድ ልጅ ቢኖር የሆነ ቀይ የሚያምር የሆነ በቃ ጤነኛ የሆነ አቅሉ የተስተካከለ ምና ስለዚህ በሌላ ጊዜ እነግራችኋል ይሆናል ይላሉ። እና ለራስ ጥሩ ነገር ስትሰጡ የሆነ ከውጭ ያለው ነገር ምን ይሆናል? ወደ ውስጥ ይጋባል ማለት ነው። ግልጽ ነው። ስለዚህ ራስን እንትን እንድንል ያደርገናል ለራስ ይቅርታ ማድረግ። ሌላው self love ነው። ራስን እንድናፈቅር cultivate፣ እኔ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን የምናቅደው እቅዳችን በቃ motivation እንዲኖረን ያደርገናል። ግልጽ ነው አይደለም? ሌላው making amendments፣ ያኔ amend ኦችን ማድረግ ምንድን ነው? ይቅርታ፣ ከዛ በፊት taking responsibility ነው። የኔ ደስ በሚለኝ ሰዓት ላይ እና ሲጋባ አሁን ለአዲሱ ማንነቴ አዲስ ተውበት አድርጌ ከተውበት በኋላ ደግሞ እቅድ አለ አይደለም? አሁን ተውበትም ልናደርግ ነው እኮ አይደለም? ከዛ በፊት ይቅርታ ይቅደም እያለ ነው። ስለ ተውበት እዚሁ እናወራለን። እና ተውበትም አድርጌ ከዛስ በኋላ ሰዓቱ ካልበቃ ተውበትን በሚቀጥለው እናደርገዋለን። ይቅርታ፣ ከማድረጌ በስተፊት፣ ከዛ እቅድ ከማውጣቴ በስተፊት ምን አለ? Responsibility አሁን ለወደፊት ለማደርገው ለአዲሱ ማንነቴ ኃላፊነት የምወስድ ሰው ነኝ እኔ ብሎ ራሱ ይነቃቃል። በጣም እርግጠኛ ይሆናል። Confidence ይኖረዋል። እየፈራ አይደለም ተውበት የሚያደርገው። እኔ መመለሴ አይቀር፣ ተመልሼ ወንጀል መዘፈቅ አይቀር፣ ተመልሼ መውደቅ አይቀር፣ ተመልሼ መክሰር አይቀር ምናምን እያለ አይደለም የሚያስበው። የሚያስበው አዲስ ተስፋ ስለሆነ፣ አዲስ ህይወት ለመገንባት ስለቆረጠ ምን ያደርጋል? Taking responsibility፣ አዲስ ኃላፊነት ለመውሰድ ይዘጋጃል። ግልጽ ነው። ወላሂ ልዓዚም እንደዚህ አይነት ሰው ነው የምትሆኑት። Then making amends፣ ኃላፊነት ለመውሰድ ግን ሲዘጋጅ የሆነ ክፍተት ነበር በህይወቱ ላይ amendment ያደርጋል። ምንድነው amendment ኡ? ለምሳሌ ከቤተሰብ ጋር amendment ምንድነው? ምሳሌ if possible taking step to repair ማለት ለመጠገን እርምጃ መጀመር ነው። ለመጠገን፣ ስብራትን ለመጠገን፣ ለመታደስ አንድ እርምጃ መጀመር ማለት ነው። ምን ማለት ነው ይሄ? ለምሳሌ በቃ ከራሱ ጋር ይቅርታ ማድረግ፣ ቤተሰቦቹ ጋር ተገናኝቶ ያለውን ነገር ማስተካከል፣ ከሚስቱ ጋር ግንኙነቱን ማስተካከል፣ ከልጆቹ ጋር ግንኙነቱን ማስተካከል፣ ከአባት ከእናቱ ጋር ግንኙነቱን ማስተካከል፣ ከጓደኞቹ ጋር ግንኙነቱን ማስተካከል፣ ይቅርታ መጠየቅ፣ ይቅር መባባል፣ በቃ የሆነ ሰላም፣ የሆነ የሚያየው ነገር ሁሉ፣ በዙሪያው ነገር ሁሉ የሆነ ደስታ ነገር ነው ከሱ የሚጋባው ሰዎች ጋር። እና ከኔ ይቅር፣ እገሌ እገሌ በድለኛለች፣ እገሌ በድሎኛል። ቤተሰብ አባል ሊሆን ይችላል፣ ጓደኛ ሊሆን ይችላል። የበደሏቸው ሰዎች አሉ አይደለም? እነዛን ሰዎች ይቅርታ ከማለት ይጀምራል። ማለት እኔ አዲስ ሰው ልሆን ስለሆነ፣ የድሮ ማንነቴን ማንም ስለማያገኝ፣ በድሮ ማንነቴ ስለማልታወቅ፣ ከዚህ በኋላ አዲስ ማንነቴን እየገነባሁ ስለሆነ፣ ስለዚህ ባለፈ በበደሉኝ ሰዎች በሙሉ አጠቃላይ ይቅርታ አድርጌያለሁ ብሎ ይቅር ከማለት ይጀምራል። ለዚህ አነቢ ዓለይሂ ሰላቱ ወሰላም ምን አሉ? ወማ የዚዱ ልዓብዱ ቢዓፍዊን ኢላ ዒዛ አሉ። አንድ ባሪያ ይቅር በማለቱ አይጨምርለትም የበላይነትም ቢሆን እንጂ አሉ። አላህ ስብሓነሁ ወተዓላ የበላይነትን እንጂ አይጨምርለትም። የበላይ ይሆናል፣ ከፍ ይላል። ይቅርታ አድራጊዎች ሁሌ ከፍ የሚሉ ሰዎች ናቸው። ሰው ጓደኛ በድሎሃል፣ በድሎሻል፣ እናት አባት አስከፍታችኋል። እሱ ሌሎችን ይቅርታ ማድረግ ማለት ነው። ይቅርታ ማድረግ ይቅር ማለት ማለት ነው። ሌሎችን ይቅርታ መጠየቅ፣ እኛ ያስከፋናቸው የበደልናቸው ሰዎች ከሆኑ ወይም ደግሞ በድለውናል ብሎ ቢያስቡ፣ እኛ ሳንበድላቸው ሊሆን ይችላል፣ ሳናስከፋቸው ሊሆን ይችላል። ግን በድለውናል ብሎ የሚያስብ ጓደኛ ይኖራል። በድለሽኛል ብላ የምታስብ ትኖራለች። ምን ታደርጋላችሁ? ለዚህ መፍትሄው አይ ያለ ጥፋቴ ይቅርታ አልጠይቅም አይደለም፣ አይደለም። የሆነ አዲስ ማንነት ለመገንባት የሚነሳ ሰው እንዲህ አይነት የሆነ የተርመጠመጠ አይነት እንትን የሆነ ወራዳ አይነት አቋም አይኖረውም። የሆነ የረከሰ አቋም አይኖረውም። ግልጽ ነው። አዲስ ማንነት የሚገነባ ሰው ከፍ ያለ ሰው ነው። ከፍ ያለ ሰው ዝግጁ ነሽ? ለዚህ ዝግጁ ነህ? ከፍ ያለ ሰው አዲስ ማንነት ይገነባል። አዲስ ማንነት ከፍ ሲል ደግሞ ምን ይሆናል? በድሎኛል ብላ የሚያስቡት ጓደኞች አሉ። አዎ፣ እገሌ ጋር እየደወልሽ እያገኘሽ በአካል እየደወልክ በአካል እያገኘ አውፍ በለኝ፣ ይቅር በለኝ፣ ሳላቅ አስከፍቼ ሊሆን ይችላል። በቃ የኔ እንትን ነው፣ ይቅር በለኝ፣ ኢንሻአላህ ወደፊት መልካም ጓደኝነታችን ይቀጥላል እና ምን ማለት like ምን መሰላችሁ፣ ያ ሚስጥራችሁ የምታወሩት ጓደኝነታችሁ ተቋርጦ ሊሆን ይችላል እኮ። ግዴታ ሚስጥረኛ መሆን አይጠበቅባችሁም። ግዴታ የሆኑ የፍቅር ወዳጅ መሆን አይጠበቅባችሁም። ግን ከይቅርታ ይቀራል እንደሚባለው ማለት ነው። ይቅር ትላላችሁ የሆነ እናንተ አዲስ ነገር እየገነባችሁ ስለሆነ ማለት ነው። በአዲሱ ማንነታችሁ ግን ስትገናኙ respection ታገኛላችሁ፣ ከውጭ አካል መከበር ታገኛላችሁ። ራሳችሁን ማክበር የሚባል ነገር ይመጣል። ይህ በጣም ቀላል ነገር አይደለም፣ ወላሂ ነው የምላችሁ። ስለዚህ ምን ይሆናል ማለት ነው? Amend ለማድረግ ይጠቅማል። እናትና አባት ካሉ ይቅርታ ለማድረግ፣ ያለፈን ነገር በቃ ንግድ ከሆነ እንደገና አዲስ በሌላ መልኩ በስራ የምታገኟቸው፣ በትምህርት ዓለም የምታገኟቸውን ሰዎች ይቅርታ ማድረግ፣ አዲስ በቃ የሆነ እንትን ማለት ማለት ነው። ትምህርት ቤት ላይ የእውቀት መንገድ ላይ የጎደለ ነገር ካለ፣ መድረሳ ላይ የጎደለ ነገር ካለ ያንን ማስተካከል ማለት ነው። ግልጽ ነው። እንደ አዲስ እውቀት ለመፈለግ ለምሳሌ group ላይ የጀመራችሁት ትምህርቶች ነበሩ፣ ያቋረጣችሁት፣ የሆነ እንትን ያላችሁበት ምናምን አይደለም። እንደ አዲስ ተመልሳችሁ እዛ ላይ አዲስ ማንነት ይዛችሁ ነው የምትቀርቡት። ስራም ላይ ልክ እንደዚሁ ደግሞ እንደ አዲስ እንደገና ስራ ላይ ያለውን ክፍተት ለይታችሁ የለም፣ ባለፈው ተነጋግረን የለም፣ እንደ አዲስ ነው ማለት ነው ወደ ስራ የምትገቡት።